አንድ ጊዜ አንዲት አጭር ክስተት አለችና ሰይዱና አቡ ሁረይራ ረዲየላሁ አንሁ በጣም ርቧቸው ነብዩ የሚያልፉበት መንገድ ላይ ተቀምጠዋል። ነብዩ፣ አቡበከር፣ ዑመር የሚያልፉበት መንገድ ነው እና አቡበከር መጡ። አሰላሙ አለይኩም አሏቸው። ንያቸው አቡ ሁረይራ ይዘዋቸው ሄደው ቤት እንብላ አሁን ምሳ ወይም እንደዚህ እንዲሏቸው ነው። አቡበከር መልሰው አለፉ፣ አልገባቸው። ዑመርም መጡ። አሰላሙ አለይኩም አሏቸው። ወአለይኩም ሰላም አለፉ። ነብዩ ሲመጡ አዛኙ ነብይ ዓለይሂ ሰላቱ ወሰላም አላህ በቁርአን ላይ ቢልሙእሚኒነ ረኡፍ ረሒም ያላቸው ሲያዩቸው አቡ ሁረይራ የረሃብ ስሜት ይታይባቸዋል። የአባ ሂር አሏቸው። ለበይከ ያ ረሱላላህ አሏቸው። ኢትባዕኒ አሏቸው፣ ተከተለኝ አሏቸው። ከዛ ይዘዋቸው ቤታቸው ሄዱ። ቤታቸው ሄዱና ምን አለ የሚበላ ብለው ሲጠይቁ ምንም የለም፣ ግን አንድ ከጎረቤታችን የተላከሎት ሀዲያ ወተት አለ፣ አንድ ጣሳ ወተት አምጡት አሉና ወተቱ መጣ። አቡ ሁረይራ ምን አሉ? በቃ አሁን ይሰጡኝና ጭልጥ አድርጌ በቃ ጥሜን እቆርጥበታለሁ፣ ረሃቤን አስታግሳለሁ ብለው ሲጠብቁ يا أبا هر አሏቸው። لبيك يا رسول الله አሏቸው። አንተ አባ ሁረይራ لبيك ناد لي أهل الصفة አሏቸው። የእዝነታቸውን ስፋት ተመልከች እና ሂድና አህሉ ሱፋዎችን ይዘህልኝ አሏቸው። ይህ እንዴት እንደሚያስቡ ነቢዩ ዓለይሂ ሰላቱ ወሰላም ቤታቸው ሆነው ሀሳባቸው እነሱ ጋር ነው። ማን ናቸው አህሉ ሱፋዎች? አህሉ ሱፋ ማለት ሀገራቸውን ትተው ቤተሰባቸውን ቀያቸውን ትተው ነቢዩ ጋር ዓለይሂ ሰላቱ ወሰላም ዲንን ሊማሩ ከሳቸው ዲንን ሊወርሱ ከዚያ በኋላ ደግሞ ይህንን እውነተኛውን መንገድ ሊያሰራጩ ራሳቸውን ለዚህ ነገር ነፃ አድርገው ያስቀመጡ ከሌላ ነገሮች ቁርጥርጥ ብለው ከስብ አይሄዱም፣ ስራ አይሰሩም፣ ምን አያደርጉም። ለምን? ከዚያ ነገር መሽጉል ያደርጋቸዋልና። ለዚያ ብለው እሳቸው ጋር የተቀመጡ መስጂድ ውስጥ ነው የሚያድሩት። ሱፋ ማለት መደብ ማለት ነው። እነዛ መደቡ ላይ የሚተኙት እንደማለት ነው። የሚያድሩትም እዛው ነው። እነሱን ጥራልኝ አሏቸው። ስንት ናቸው? 70-80 ይሆናሉ። አቡ ሁረይራ አሁን እቺ አንድ ጣሳ ወተት ወይም አንድ ኩባያ ወተት ለ80 ሰው ምን ልትሆን ነው አልኩኝና በውስጤ መጣልኝ አሉ። ሰውኛ አይደል እንደ ሰውኛ ሲያስቡ ማለት ነው፣ ያው በኖርማሉ አስተሳሰብና ግን لا بد من أمر رسول الله صلى الله عليه وسلم ነብዩ ናቸው ያሉትና መታዘዝ ግድ ነው። لبيك አልኩኝና ሄድኩኝ አሉ። ነብዩ ይጠሯቸዋል አልኳቸው። መስጂድ ሄጄ አህሉ ሱፋ መጡ። ከዚያ ከመጡ በኋላ አባ ሁረይራ አሉኝ፣ لبيك አልኳቸው። ስጣቸው አሉኝ አሉ። አጠጣ ማለት ነው በዙር ያው መጀመሪያ ያጠጡኛል ብዬ አስቤ ነበር አሉ አቡ ሁረይራ። እያስተማሯቸውን ጭምር ነው። ከእዝነት ጋር ትምህርትም አለ። አንስቼ ለአንዱ ሰጠሁት። በቃ አሁን አንዱ ከጨለጠው ለማን ሊተርፍ ነው ብዬ እያሰብኩኝ እስኪ ጠግብ ጠጥቶ ሲመልስልኝ ሱብሃንአላህ ወተቱ እንዳለ ነው። ወደ ሁለተኛው ወደ ሶስተኛው ሁሉም ጋር ተደረሰ። ማን ቀረ አልኳቸው አሉ ነብዩ ዓለይሂ ሰላቱ ወሰላም ያ ባሂር ማን ቀረ ሲሏቸው በቂቱ አና ወአንተ ያ ረሱላላህ አሏቸው። እኔና እርሶ ነን የቀረነው አሏቸው። ያው ስለራባቸው እኔና እርሶ አሉ ማለት ነው። እና እሺ እጅሊስ ፈሽረብ አሏቸው። ተቀመጥና ጠጣ አሏቸው። ሱብሃንአላህ 80ዎቹ ሰዎች ጠጥተውት ኩባያው አለ ወተቱ አለ። ጠጣሁኝ አሉ። በቃኝ እስክል ድረስ ጠጥቼ ልሰጣቸው ስል እሽረብ ይሉኛል አሉ። ድገምና ጠጣ። አሁን ጠጣለሁ። ሰጣቸው አሁን ጠጣ ይሉኛል። ፈቁልቱ ለሁ ያ ረሱላላህ ላ አጂዱ ለሁ መስለካ አልኳቸው። ወላሂ አሁን ማስገቢያ ቀዳዳም የለኝም አልኳቸው። በቃ ሞላሁኝ አልኳቸው እና ኩባያውን ሰጠኋቸው አሉ። ፈሰመ ነቢዩ ሰለላሁ ዐለይሂ ወሰለም ቢስሚላህ ብለው ጠጡት ያነቱታል። እና ይሄ ምንን ያሳያል? ራሕመታቸውን፣ እዝነታቸውን በዚያው ደግሞ እግረ መንገዳቸውን እያስተማሩ ነው። ምን ይላሉ? ሳቂል ቀውሚ አኺሩሁም ሹርባ፣ ሰውን የሚያገለግል የሚኸድም ሰው ጠጣ ብላ የሚል ሰው መጨረሻ ነው መብላት ያለበት ይባላል። መጀመሪያ አብልቶ አድሎ ሰጥቶ ከዛ በኋላ እሱ መጨረሻ ላይ ነው እንጂ ቅድሚያ ለራስ አይባልም። ይሄ አዳቡል ኺድማ የሚባል እስላማዊ ስርዓት አለ። ነብዩ በዚያው እያስተማሩ ነው። አቡ ሁረይራ አሁን አንተ ኻዲም ነህ፣ ካጠጣሃቸው በኋላ በኋላ ነው የምትጠጣው። ይሄ በጣም በጥቂቱ የነብዩ ራሕመት መግለጫ ነው። እናውራ ካልን ሱብሃንአላህ ሰዓታት አይበቁም ስለ ነብዩ እዝነት ማለት ነውና ድሃዎች ሲመጡ ፊታቸውን አንብበው ያደረጉት የነበረው የሆኑ ሰዎች جاء وفد إلى النبي عليه الصلاة والسلام لابسي النمار። በጣም ችግረኛ የተጎሳቆሉ ሰዎች ከሌላ ቦታ ወደ ነቢዩ መጡ፣ ወደ መዲና። ነቢዩ ሲያዩዋቸው የለበሱት ኒማር ነው። ልክ እንደ አንሶላ ዝርግ የሆነ ጨርቅን አንገቱ ላይ ብቻ አንገት ማስገቢያ ቀዳዳ ቀደውለት እንዲህ ለብሰውታል። ሌላ ልብስ እንኳን የላቸውም። ያቺ እንደዚች እንደች ልብስ ሰብስበው ሰውነታቸውም ጉስቁል ያለ ነው። በጣም የተራቡ የታረዙ ናቸው። ሲያዩዋቸው የነቢዩ ፊት ጠቆረ። ሱብሓነላህ፣ ረሕመት አድርጓቸዋል አላህ፣ እዝነት አድርጓቸዋል። እና በጣም አዘኑ። ወዲያውኑ ያ ቢላል አዚን አሏቸው፣ ጥሪ አድርግልኝ፣ ሰውን ሰብስብልኝ አሉ። ቢላል ጥሪ ያደረጉ፣ ሰው ተሰበሰበ። እናንተ ሰዎች አሏቸው፣ من كان منكم فضل زاد فليأت به ومن كان عنده فضل زاد فليأت به ومن كان عنده فضل ثوب فليأت به። ከእናንተ ውስጥ እንደው ዛሬ ከሚበላው የሚተርፈው እህል ያለው ሰው ይዞ ይምጣ፣ ከሚለብሰው ሌላ ትርፍ ልብስ ያለው ሰው ይሄ ትርፍ ነው ብሎ የሚያስበውን ይዞ ይምጣ አሉ ነቢዩ ዓለይሂ ሰላቱ ወሰላም። ወዲያውኑ ሰሓባዎች ታዛዥ ናቸው። ሱብሓነላህ፣ ሄደው ያላቸው አንድ ቁናም ያለው አምጥቶ ጨርቅ ነገር ተዘረጋ እና እዛ ላይ ሲደፋ ያም ሲያመጣ ልብሱም ደግሞ በአንድ በኩል ሲሰበሰብ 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 ነቢዩ ሲያዩ ፊታቸው ወለል አለ። ሱብሓነላህ፣ ፈገግ አሉ። ለእነዚያ ሰዎች ከልብስም ከምግብም ከቴምርም ከዘቢብም ከእህልም ሰጧቸው፣ አስደስተው ሸኟቸው። ፊታቸው እንደ ጨረቃ ማብራት ጀመረ ይላሉ። ሱብሓነላህ፣ የእዝነታቸው ረሕመታቸው መገለጫ። አንዲት እንደው ምሳሌ ለመጨመር እዝነታቸው፣ በተለይ እዝነታቸው ሰዎች ያንን አገር በሰላም እንዲሻገሩ፣ ያንን አቀበት የሲራጥን አቀበት በሰላም አልፈው ጀነት እንዲገቡ ያላቸው ጉጉትና ረሕመትን ማሳያ። አንድ የሚኸድማቸው የይሁድይ ልጅ ነበረ። ወጣት ልጅ ነው፣ ገና ታዳጊ፣ 15 ዓመት እንደዚህ አካባቢ የሆነው ወጣት ነው። እና ነቢዩን ይወዳቸዋል በጣም። በነገራችን ላይ መጽሐፍቶቻቸው ላይ ስለ ነቢዩ ስለሚያገኙ ያውቋቸዋል። ሱብሓነላህ፣ የዕሪፉነሁ ከማ የዕሪፉነ አብናአሁም ነው ያለው አላህ ቁርአን ላይ ነገረን። እነዚያ አለዚነ አተይናሁሙል ኪታብ፣ ኪታብ የተሰጣቸው ሰዎች ነቢዩ ሙሐመድን ዓለይሂ ሰላቱ ወሰላም ነቢይነቱን ያውቃሉ፣ ልጆቻቸውን እንደሚያውቁት ነው የሚለው አላህ። ሱብሓነላህ፣ አላህ ነው ያጋለጣቸው ሁሉን ሚስጥር አዋቂ ጌታ ማለት ነው። እና ይህ የሁዲ ነቢዩን ይወዳቸዋል። አባቱም አሸድ የሆነ የሁዲ ነው። ግን